ለጊዮን ሳተላይት ቴሌቪዥን በተለይ እንደገለጸው በሰበር ዜና ስም እየወጣ ያለው መረጃ የአማራን ሕዝብና ፋኖን የማይወክልና ትግሉን ለመጥለፍ የሚደረግ እንቅስቃሴ በመሆኑ ሊወገዝ ይገባል።
ዛሬ ላይ ሚዲያ ላይ ወጥቶ በሚራገበው ጉዳይ ላይ ማብራሪያ ለመስጠት ያክል አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የፈጠሩት የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚሁ አጋጣሚ ጥያቄም እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውሸትና እኛንም የማይወክል እኛም ያልተሳተፍንበት ሂደቱም ያልተደረገ መሆኑን ማንኛውም ሰው እንዲያውቅልኝ እፈልጋለሁ።
ሻለቃ ዝናቡ ልንገርህ እንዳለው ከመደበኛ ፋኖ አደረጃጀት ውጭ የሚደረግ እንቅስቃሴና ትግል ለመጥለፍ የሚካሄድ ሙከራ ሁሉ እርምጃ ይወሰድበታል ብሏል።
በዚህ እኩይ ሴራ፣ በዚህ እኩይ ሂደት ውስጥ የሚሳተፍ ማንኛውም የሰራዊታችን አባል፣ የታጠቀ ኃይል፣ ከአማራ ፋኖ በጎጃም ውጭ ሆኖ የሚንቀሳቀስ ማንኛውንም ኃይል አስፈላጊውን የሆነ እርምጃ የምንወስድ መሆኑን ማንም ሰው እንዲያውቅ እንፈልጋለን። ለዚህ እርምጃ በየቀጠናው ያለ የብርጌድ እና የክፍለ ጦር አመራሮቻችን ራሳቸውን አዘጋጅተው የምንሰጣቸውን ተልዕኮ በብቃትና በታማኝነት እንዲሁም በቁርጠኝነት ተልዕኮ እንዲፈጽሙ አደራ ማለት እፈልጋለሁኝ።
አርበኛ እስክንድር ነጋ የአማራ ፋኖ መሪ ሆኗል በሚል አመቻች ኮሚቴ ነን ያሉ ሰዎች በተለያዩ መገናኛ ብዙኃን ያሰራጩት መረጃ የሚከተለው ነው።
የውህደት ድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን በአብላጫ ድምፅ መርጧል። በዚህም መሰረት የአማራን ህልውና ትግል ወደ አዲስና የመጨረሻው ምዕራፍ ለማሸጋገርና የሚያስችለውን የአንድነት ቅድመ ሁኔታ የተሟላ መሆኑን የምንገልጸው በከፍተኛ ደስታ ሲሆን መላ የፋኖ አባላትና ደጋፊዎቻችን እንዲሁም መላው የአማራ እና ኢትዮጵያን ሕዝብ እንኳን ደስ አላችሁ እንላለን።
በእነ እስክንድር ነጋ ስም የወጣው መግለጫ ከብልጽግና ጋር የተደረገ ሴራና ፋኖን እንደማይወክል ግን ሻለቃ ዝናቡ አብራርቷል። እናም የአማራ ፋኖ በጎጃም እንዲሁም የወሎና ሸዋ ብሎም የጎንደር ከፊል አደረጃጀቶች መግለጫውንም ሆነ ምርጫ ተብሎ የታወጀውን ዜና የሴራና የሐሰት በመሆኑ አንቀበለውም፣ ይህንኑም ለሕዝብ እናሳውቃለን ብለዋል።
ውጭ ላይ አሜሪካ ላይ ተቀምጠው ኢትዮጵያ ውስጥ ያለውን ትግል ለመዘወር እጆች መብዛታቸውን ስናይ ወደ መሪነት ለመምጣት ያሰፈሰፉ ሰዎች ማንነትና በዚያ ልክ ፍላጎቶች ሰፊ ስለነበሩ አደረጃጀቱ እኛን አይወክልም በሚል የአማራ ፋኖ በጎጃም እንደ ድርጅት መሳተፍ አንፈልግም ብሎ ከዚህ አደረጃጀት ያገለለ መሆኑን ማሳወቅ እፈልጋለሁ። በዚህ ሂደት የአማራ ፋኖ በጎጃም ብቻ ሳይሆን እነ አርበኛ ምሬ ወዳጆ፣ እነ አርበኛ የሸዋው እናሰግድ ያልተሳተፉበት እንዲሁም ጎንደር ላይም በአጠቃላይ ተሳትፎ ያላደረጉበት የግለሰቦች ስብስብ መግለጫ ሰጡ የተባሉ ሰዎችንም ማንነታቸውን የማናውቃቸውና ሚናቸው ምን እንደሆነ በዚህ ትግል ሂደት ውስጥ የማይታወቁ ሰዎች መሆናቸውን ማሳወቅ እፈልጋለሁ።
ተመልካቾቻችን፣ ከሻለቃ ዝናቡ ጋር የተካሄደው ሙሉ መግለጫ ከጊዮን ሳተላይት እና ዩቲዩብ ገጽ ላይ ማግኘት የምትችሉ መሆኑን እንገልጻለን። ከአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ እንዲሁም ከሸዋና ጎንደር ፋኖ እዝ መሪዎች ጋር የምናካሄደውን ቃለ ምልልስ በተከታታይ የምናቀርብ መሆኑን ከወዲሁ እናስታውቃለን። ለፈተና ከወረዳዎች ወደ ዞን በአጃቢ የተወሰዱ 30 ልጃገረድ ተማሪዎች በአብይ አህመድ ጦር መደፈራቸውን የገብርዬ ክፍለ ጦር አዛዥ ሻለቃ ከፍ ያለው ለጊዮን ቴሌቪዥን ገለጸ። ተማሪዎቹ አጀብ አንፈልግም፣ ፋኖቹ የኛ ወንድሞች ስለሆኑ አይነኩንም ቢሉም በግድ እንዲታጀቡ በማድረግ ካምፕ ውስጥ እንዲያድሩ መደረጋቸውን ዋና አዛዡ ገልጿል።
እኛ አያስፈልገንም፣ አንታጀብም፣ ወንድሞቻችን ናቸው፣ ምንም አያደርጉንም ብለው እምቢ ብሉ በግድ አጅበው ፈተና እንዲፈተኑ ወሰዷቸው። ከዛ በኋላ ሲመለሱ እዚህ አንድ እዛ አለ የዙ ማዘዣ ጣቢያ ክምር ድንጋይ ነው። ከዛ ሲደርስ ማታ ማታ መሽቷል፣ አንሄድም፣ እዚህ እንትኑ ላይ ግቡ፣ ጉና ውሃ ላይ ካመዳለና የተለቀቀ ውሃ የድሮ ጉና ውሃ ከዛ ላይ አስገቧቸው በግድ ነገ እንወስዳቸዋለን በማለት እነሱ ከመንገድ በላይ የሆነ ሌላ ካምፕ አለ። መጨረሻ ወደ ካምፑ በመዝለቅ የሙጃና የሰዴ ሙጃና የስማዳ የወለላ ባህርን ተማሪ ከ30 ያላነሰ ተማሪ በግድ ተደፍረው አድረዋል።
የሙጃና የስማዳ የሰዲ ሙጃ 30 የሚደርሱ ሴት ተማሪዎች በካምፕ ውስጥ የተደፈሩት በአብይ አህመድ ስልጣን ጠባቂ ሰራዊት አባላት መሆኑን ገልጿል። በታች ጋይንት ብልጽግና ያደራጃቸው ታጣቂዎች ከተማ ውስጥ ተኩስ በመክፈት የሁለተኛ ደረጃ ትምህርት ቤት ዘበኞችን ጭምር መግደላቸውንም የገብርዬ ክፍለ ጦር አዛዥ ለጊዮን ቴሌቪዥን አስታውቋል።
የብልጽግና ያደራጃቸው ከተማው ላይ የተቋም መሳሪያ ዘበኞቹን ገለው ሊወስዱ ሂደው high school ትምህርት ቤት ነው ታች ጋይንት እርስ በርሳቸው የተጋደሉበት ጠዋት አስከሬናቸው የተነሳበት ሁኔታ አለ።
በዚሁ ተኩስ ልውውጥም በጦርነት የተሰዋ አንድ የፋኖ ሻለቃ አመራር ሚስት ቤት በመሄድ ሱቋን መዝረፋቸውንም ነው ዋና አዛዡ የተናገረው። የአብይ አህመድ ጦር በከፍተኛ ዘረፋ ላይ እንደሆነና ህብረተሰቡም እየተማረረ መሆኑንም ሻለቃ ከፍ ያለው ለጊዮን ቴሌቪዥን ገልጿል።
እኛ በተቆጣጠርነው ወረዳ አንድም አይነት ስርቆት የለም። እነሱ ያሉበት ሁለት ቀበሌ ከ20 ቀበሌ ሁለት ቀበሌ ላይ አድዋ ከተማ ውስጥ ሳይሰረቅ አድሮ አያውቅም። ስልክ ይቀማል ማታ እና በጣም ህዝቡ ተማሮ ውጡልን፣ በቃ ውጡልን፣ ልጆቻችን እያሉ ምን ምን ሆነ ውጡልን፣ ስለፈጠራችሁ ውጡልን ቢሉም ሊወጡ አልቻሉም።
እንደ ሻለቃ ከፍ ያለው ገለጻ በኡመራ ማይጠብሪ ደግሞ ብሬንና ድሽቃ ይዘው የተሰወሩ 19 የአድማ ብተና አባላትን ደቡብ ጎንደሬ አይታመንም ተብለው በአገዛዙ የጦር አዛዦች ታፍነው መወሰዳቸውን ሻለቃ ከፍ ያለው አስታውቋል። አብይ አህመድ ኢትዮጵያን ወደ አደገኛና የግጭት ማዕከልነት እየቀየራት መሆኑን የዘ ኢኮኖሚስት ጋዜጠኛ ገለጸ። በኢትዮጵያ ለ6 ዓመታት በዘጋቢነት ሲሰራ የቆየው ቶም ጋርድነር የተባለው ይህ ጋዜጠኛ የአብይ ፕሮጀክት ፈጣሪ ስልጣንና ጦርነት የሚል መጽሐፍ በቅርቡ አሳትሟል። መጽሐፉን ለመጻፍ ምን እንደገፋፋውና በመጽሐፉ ስለተዳሰሱ አንኳር ጉዳዮች ሲማፎር አፍሪካ ከተሰኘ ድረገጽ ጋር ቶም ጋርድነር ቃለ ምልልስ አድርጓል። ለበርካታ 10 ዓመታት በአህጉሩ ውስጥ በጠንካራነት ከሚታወቁ አገሮች አንዷ ተደርጋ ትቆጠር የነበረችው ኢትዮጵያ አስፈሪና አደገኛ እንዲሁም ከቀድሞ ማንነቷ ጥላዋ ብቻ የቀረ አገር አድርጓታል ሲል ቶም ጋርድነር አብራርቷል። እንደ አውሮፓውያን አቆጣጠር በ2016 ወደ ኢትዮጵያ ለስራ ተመድቦ መሄዱን ጋዜጠኛው ያስታውሳል። እናም እንደ አውሮፓውያን አቆጣጠር በ2022 አገሪቱን ለቆ በወጣበት ወቅት ከ6 ዓመታት በፊት የሚያውቃት ኢትዮጵያ እንዳልነበረች ገልጿል። ለምን ስለ አብይ ለመጻፍ ወሰንክ በሚል ለቀረበለት ጥያቄም አብይ በዘመናዊ አፍሪካም ሆነ የዓለም ፖለቲካ ታሪክ ማንነቱን ለማወቅ አስቸጋሪ፣ አወዛጋቢና አሳሳች ሰው ስለሆነ ነው ሲል መልስ ሰጥቷል። አብይ አህመድ እንደዚህ ነው ብሎ ሰብዕናውንና አስተሳሰቡን ለመመደብ አስቸጋሪና ሙልጭልጭ ተፈጥሮ ያለው ነውም ብሏል ጋዜጠኛ ቶም ጋርድነር። ጋዜጠኛው የአብይን ውስብስብ ባህሪ ሲገልጽም በአንድ ጊዜ ሰባኪ፣ ሰላይ፣ ብሔርተኛና የመጪው ዘመናዊት አቀንቃኝ መስሎ ለመታየት ይጥራል በማለት ኮንኖታል። ሰውየው ለውጭ ጋዜጠኞች ፈጽሞ በሚባል ደረጃ ተደራሽ አለመሆኑን የገለጸው ጋዜጠኛው በ6 ዓመት ቆይታው ከጠቅላይ ሚኒስትሩ ጋር የሚሰሩ ሰዎችን ጠይቆ ለመጽሐፉ ግብአት እንደተጠቀመበት ተናግሯል። የአብይ አህመድን የኖቤል ሽልማት ማሸነፍ አስመልክቶ ለቀረበለት ጥያቄ ጋዜጠኛው ሲያብራራም ለእኔ ሽልማቱ በግዴለሽነት የተደረገ በኢትዮጵያ የውስጥ ፖለቲካ ጣልቃ እንደ መግባት ነው የምቆጥረው ብሏል። አብይ የሚቃወሙትን በማናለብኝነት እንዲያዋክብና የጦርነት አማራጭ እንዲገፋበት ሽልማቱ የልብ ልብ ሰጥቶታል ሲልም አብራርቷል። የአብይ አህመድ የስልጣን ዘመን በ21ኛው ክፍለ ዘመን ብዙ ሕዝብ ያለቀበትን ጦርነት ያስተናገደ፣ ከ3 ሚሊዮን የሚበልጡ ሰዎች የተፈናቀሉበትና ቁጥሩ እጅግ የበዛ የፖለቲካ ግድያ የተካሄደበት፣ በአጠቃላይ ሁከት የሞላበት መሆኑን ጋዜጠኛ ቶም ጋርድነር አስረድቷል። መጽሐፉ በመጪው መስከረም ለገበያ እንደሚውል ይጠበቃል። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ አባል የሆኑ ሁለት ፋኖዎች ደንበጫ ከተማ መሽጎ የነበረውን የአገዛዙ የደህንነት አባል መግደላቸው ተነገረ። በፋኖቹ የተገደለው የደህንነትና የአድማ ብተና አባል እንደነበር የጊዮን ቴሌቪዥን ምንጮች ገልጸዋል። የአድማ ብተና አባሉ ክላሽ ይዞ እንደነበርና መማረኩንም ለማወቅ ተችሏል። በዚህ የተደናገጡ የሽብር ቡድኑ አባላት የሆኑ ሁለት የመከላከያና አንድ ሚሊሻ ወደ ፋኖ ከነሙሉ ትጥቃቸው እጅ መስጠታቸውን ምንጮቹ ጨምረው ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ዋናው የኢትዮጵያ ችግር ፈጣሪ መንግስት ነው ሲሉ ገለጹ። በኢትዮጵያ ያለውን ችግር ለመፍታት ከፖለቲካ ኃይሎች ጋር ሆነን ከዲፕሎማቲክ ማህበረሰቡም ጋር ሆነን በሀገር ውስጥም ከሀገር ውጭም ያላደረግነው ጥረት የለም ብለዋል።
በአንድ ፓርቲ ፍላጎትና ሙሉ ቁጥጥር በሚመራ መንገድ የ120 ሚሊዮን ሕዝብ ቁመትን የሚመጥን ዲሞክራሲያዊ ስርዓት በፍጹም ይመጣል ብዬ አላስብም ነው ያሉት። ዋናው ጉዳይ ስልጣን የያዘው ቡድንና አገዛዝ ሀቀኛ፣ ፍትሐዊ የሚባለውን ነገር በጭራሽ አይፈልገውም ሲሉም ለቪኦኤ መረራ ጉዲና ተናግረዋል። ኢትዮጵያን በውስጥ ጦርነት እየናጠ የሚገኘው የብልጽግናው አገዛዝ በጎረቤት ሀገራት ላይ ተጨማሪ ቀውስ ለመፍጠር ማቀዱ ተነገረ። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸውንም የውስጥ መረጃ ምንጮቻችን ገልጸዋል። ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ የሶማሌላንድ ወታደሮችን የጫኑ በርካታ ተሽከርካሪዎች ወደ ኢትዮጵያ ድንበር ሲጓዙም ታይተዋል። የሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ እስማኤል ለስልጠና የሚጓዙትን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ይብዛ። ቻናል subscribe፣ like፣ comment፣ share በማድረግ ቤተሰቡን ቤተሰብ ሆናችሁም ከልብ ነው የምናመሰግነው። ቻናል ሁለገብ ቻናል ነው። በየጊዜው ሰዓቱ አዳዲስ መረጃዎች የሚለቀቅበት ቻናል ስለሆነ subscribe ብታደርጉ ትጠቀማላችሁ ማለት ነው። እንዲሁም ለወዳጅ ዘመዶቻችሁ share አድርጉ። እንግዲህ መረጃው እንደሰማችሁት ነበር። ድል ለአማራ፣ ድል ለፋኖ፣ ድል ለንጹሐን፣ ለሚሞቱት፣ ዋጋ ለሚከፍሉት፣ በማንነታቸው አማራ ስለሆኑ ብቻ ተመርጠው ለሚገደሉት ወገኖቻችን፣ ወንድሞቻችን፣ እህቶቻችን። ያው ፍትህማ የለም አይደለ? ኢትዮጵያዊ ፍትህ ያ መንግስት ሲኖር ነው ፍትህ የሚባለው ለካ። ኢትዮጵያ ደግሞ መንግስት የለም። ምክንያቱም ራሱ መንግስት ስለሆነ ህዝቡን እየጨፈጨፈ ያለው፣ አማራን ለማጥፋት የተነሳው ራሱ መንግስት ስለሆነ፣ ስለዚህ ድል ለአማራ ፋኖ፣ አማራ ያሸንፋል፣ ድሉ አማራ ነው። ሁላችሁም ከአማራ ጎን ቁሙ ማለት ነው። ነገ ጠዋት ይሄ ጊዜ ሁሉ ያልፋል። የማያልፍ ቀን የለም፣ የማይነጋ ሌሊት የማያልፍ ቀን የለም ይባላል እና ስለዚህ አማራ ያሸንፋል። አማራ አሸንፎ የሰው ልጅ እንደፈለገ ይወጣል ይገባል። አሁን ላይ የአሁን ኢትዮጵያ ሳትሆን ቀጣዩ ኢትዮጵያ፣ አሁን ላይማ ህዝብ የሚያልቅባት፣ ንጹሐን የሚታረድባት፣ ህጻናት የሚደፈርባት ነች የአሁኗ ኢትዮጵያ ማለት ነው። እና እንደዚህ አይነት ደግሞ እንጃ አላቅም። የእውነት የሰው ልጅ በሀገሩ ላይ መኖሪያ አጥቶ መከራውን እያየ እየታረደ ለአንድ አመት ሙሉ አማራ ስለሆኑ ብቻ ተመርጠው እየተገደሉ ያሉት በጣም ነው የሚያሳዝነው። አንድ አመት እንግዲህ ሞላ፣ ይኸው አንድ አመት ሙሉ አንድ ክልል ውስጥ ጦርነት በጣም ከባድ ነው። እንኳን ለምና አንድ አመት አንድ ሳምንት ራሱ በጣም ነው የሚከብደው፣ እውነት በጣም ማለት ነው። እና ውድ ቤተሰቦቼ ድል ለአማራ ፋኖ ያላችሁ ሀሳባችሁን comment ላይ አስቀምጡልኝ። ሁላችሁም ከአማራ ጎን ልትቆሙ ይገባል። አማራ ያሸንፋል። ድሉ የአማራ ነው፣ የፋኖ ነው፣ የንጹሐን ነው። አማራ ህይወቱን መስዋዕትነት አድርጎ የሚዋጋው ለሀገሩና ለክብሩ ብሎ ነው። በማንነቱ ስለማይደራደር ነው። እንደ ማንኛውም ሰው ለሆዱ አያድርም። አንዳንዶች ካልሆነ በስተቀር አማራ ለክብሩ፣ ለማንነቱ፣ ለሀገሩ ተጨናቂ ነው እና ለዛ ነው አሁን መስዋዕትነት ይከፈላሉ። ስለዚህ ውድ ቤተሰቦቼ like፣ share አድርጉ፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ፈጣሪ አምላክ ኢትዮጵያ ሀገራችን ሰላሟን ይመልስልን። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን እያልኩኝ ለዛሬ ያስኩላችሁ መረጃ ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ ቪዲዮውን እስከ መጨረሻ ይዩት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወዳጅ ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። Bye bye።